السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬ በዚህ ቪዲዮ መጥቻለሁ። Subscribe አድርጋችሁ እየተከታተላችሁ ሀሳብ አስተያየት ስለምትሰጡኝ ከልብ አመሰግናለሁ። አሁንም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛለሁ። ዛሬ በአጭር ቪዲዮ ነው የመጣሁት። ይሄ ምንድነው? ከቀናት በፊት የአራት ልጆች እናት በቻናሌ ለቅቄያት ነበር። እያለቀሰች ልጆቼ በረሃብ ሊሞቱብኝ ነው፣ ድረሱልኝ፣ የሚበሉት የሚጠጡት የላቸውም እያለች እያለቀሰች እየተማጸነች እቺ ከጎን የምታዩት እህታችን ማለት ነው ለቅቄያት ነበረ። ያንን ቪዲዮ ያያችሁ እህቶች ልንረዳት እንፈልጋለን፣ አካውንቷ ወይም ስልክ ቁጥሯ ያላችሁ የነበራችሁ፣ በእርግጥ እኔ በሰዓቱ ቪዲዮ ነው የለቀኩት እንጂ ስለ አድራሻዋ ምንም አልገለጽኩላችሁም ነበር ማለት ነው። እና ጠይቃችሁኛል፣ ሜላት ቲዩብ ጠይቀሽኛል፣ አድራሻዋ ማለት ነው የተንቢ ወይም ለምለም ከፈረንሳይ ሊረዷት የሚፈልጉ ሰዎች ስላላችሁ አድራሻዋን ብለሽ ነበር። እነሆ በጠየቃችሁኝ መሰረት እንደዚሁም ደግሞ comment ላይ ልንረዳት እንፈልጋለን ባላችሁት መሰረት የዚች እህታችንን አድራሻ ይዤላችሁ መጥቻለሁ። ሁላችሁንም ይሄንን ቪዲዮ share እያደረጋችሁ like እያደረጋችሁ ከቻላችሁ ከፈለጋችሁ በቻናላችሁ ለቃችሁ እህታችን ብቻ እንድትረዳ እንድታደርጉ በአላህ ስም እጠይቃችኋለሁ ማለት ነው። እና ቀጥታ ደውዬላታለሁ። ቀጥታ ደውዬ ቃል በቃል እሷን ያናገርኳት አለ። እሷን እንድትሰሟት በአክብሮት ተጋብዛችኋለሁ። አዳምጧት ምን እንደምትል። እኔ አንዳንድ ጥያቄዎችን እያነሳው ጠይቂያታለሁ። ስለ ራሷ፣ ስለ ባለቤቷ፣ ስለ ልጆቿ፣ ስላለችበት ሁኔታ እያንዳንዱ ነገር ከእሷ ከራሷ ሰምታችሁ የምታደርጉትን ነገር አሊያ የምናደርገውን ነገር እናደርጋለን ማለት ነው ኢንሻአላህ። አሉ።
አቤት።
አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ እህቴ? ሰላም ነው?
አልሐምዱሊላህ ሰላም ነው።
እኔ በጣም ደህና ነኝ። ባለፈው social media ላይ ከልጆችሽ ጋር የተለቀቅሽ እህት ነሽ አይደለ?
አዎ ነኝ። የአራት ልጆች እናት።
አዎ የአራት ልጆች እናት። እንዴት ነሽ?
አልሐምዱሊላህ ደህና ነኝ።
አሁን በምን ሁኔታ ነው ያለሽው?
አልሐምዱሊላህ ወላሂ አልሐምዱሊላህ አልሐምዱሊላህ። ኑሩልኝ፣ አላህ ያስታውስልኝ፣ ሁሉንም ኢትዮጵያን አላህ ያቆይልኝ፣ አላህ ሰላም አላህ ያርግልን።
አሜን ያ ረቢ። የት ሰፈር ነሽ ኢትዮጵያ?
እኔ ኢትዮጵያ ወደ አሸዋ ሜዳ ኬላ የምትባል ወደ ጉዴ ቅፍንፋ።
እሺ፣ ግን ያ social media ላይ ከተለቀቀ በኋላ ምንም ስለ አንቺ የተለቀቀ ነገር የለም። የባንክ account ሽ ያለሽበትን ቦታ እና እኔ የዩቲዩብ ቻናል አለኝ እና ቻናል ላይ ለቅቄ ብዙ ሰዎች ሊረዱሽ ይፈልጋሉ እና ያንን በማስመልከት ነው እኔ አሁን ቀጥታ የደወልኩልሽ። ያ ቪዲዮ social media ላይ ከተለቀቀ በኋላ የረዱሽ ሰዎች አሉ?
አዎ አልሐምዱሊላህ። እና አሁን ልደታውን አንዲት ጎረቤቴ ናትና ያው ከልጆች ጋር ልጆችን ታሞብኝ እኔም ታምሜ ቤት ውስጥ ቀርቼ የምበላው የምጠጣውን ሳጣ ምናምን በጣም አሳዝኛ ጎረቤቴ ናት እንግዲህ ነገር አድርጋ የለቀቀችው ፌስቡክ ላይ፣ እሱንም ለምታውቃቸው ወደ ውጭ ላሉት ነበር የላከችው ማለት ነው። እና በሷ መጣ ከሷ አልሐምዱሊላህ ረቢል ዓለሚን ልጄም ከድንጋይ ላይ ወድቆ ልቡ ነበር ታመመው። የሚገርምሽ የ10 ብር ትራንስፖርት መኪና እንኳን አጥቼ ያንን ያክል ነበረ።
ምን ወድቆ ነው?
አዎ ድንጋይ ላይ ከድንጋይ ላይ ወድቆ።
ኡፍ ያላ እሺ።
እና ልቡ ትንሽ እና አልሐምዱሊላህ ብቻ አልሐምዱሊላህ ወላሂ እኔ እንጃ።
አሁንስ በምን ደረጃ ነው ያለው ልጅሽ? ምን ሁኔታ ነው? ሕክምና አገኘው?
አዎ አልሐምዱሊላህ ረቢል ዓለሚን ገና ነው። አዎ አንደኛም የልቡ በኩል ባለው አጥንት ነው ብለውም ያው ወደ ሆስፒታል ያማልን ብቻ በጣም ለውጥ አለ። አልሐምዱሊላህ ረቢል ዓለሚን ያሉልኝ እኔ ለሁሉም ነው ዱዓ ማደርገው።
አልሐምዱሊላህ። ሌሎቹስ እንዴት ናቸው? ሌላ ልጆች ሌሎቹ እንዴት ናቸው ልጆችሽ?
ደህና ናቸው አልሐምዱሊላህ። ትንሹ የ5 ወር ህፃን ነው። ቶሎ ራሱ መጠጣት እየፈለገ ጡት ደርቆበት ወተት እንኳን የማያገኝበት ግን አሁን አልሐምዱሊላህ።
አሁን ያ ያየነው ቤት የምትኖሪበት ቤት ነው ወይስ የሰው ነው ወይስ እንዴት ነው? በምን ሁኔታ ነው ያለሽው? መጠለያ ምናምን?
የቤት ላይ ነው። የሚገርምሽ እንደውም የዛሬ 4 ቀን በፊት መታለች ቤት ላይ በጣም ተጣልተን ብያት ምናምን በጣም ተጣልተን ነበር የሄደችው ማለት ነው። ሴትዮዋ ተከራይቼ ነው የምኖረው። ውሃ ለብቻ ነው፣ ማብራት ለብቻ ነው። በቤቱ 500 ብር ነው የምከፍልበት።
ያ ያየነው ቤት 500 ነው የምትከፊው?
እሺ፣ እንትን ባለቤትሽ የት ነው ያለው? በምን ሁኔታ ነው ያለው ባለቤትሽ?
ባለቤቴ አንድ ወር ነፍሰ ጡር ሆኜ ነው ከቤት ውስጥ እንደውም ያለችኝን የቀን ስራ ሰርቼ ቤት ውስጥ ለክራይ እንኳን ያስቀመጥኳት ሳይቀር ዘርፎ ነው የጠፋውና የአንድ ወር ነፍሰ ጡር ሆኜ ማለት ነው። አሁን አመት ምናምን በቃ።
የመጨረሻ ልጅሽ ማለት ነው?
አዎ፣ የአራተኛው ህፃን።
አራቱም የእሱ ናቸው?
አይ፣ ትልቋ የመጀመሪያ ልጇ አይደለችም። ሶስቱ ግን እሱ ናቸው።
አሁን የት ነው ያለው? አይጠይቅም? አንቺን አይጠይቅሽ፣ ልጆቹ ግን አይጠይቅም?
ያለበት ራሱ አላውቅም።
ቤተሰቦቹ ምናምንስ?
ቤተሰብ የለኝም። እናት አባቴ ህፃን ሆኜ ነው የሞቱት። አንድ ታናሽ ወንድም ያለ፣ እሱም ያው በቀን ስራ ነው የሚሰራው። ያው
የእሱ ቤተሰቦች ሳታገኛቸው? የእሱ ቤተሰቦች፣ የባለቤትሽ?
የእሱ ቤተሰቦች ራቅ ይላሉ። ግን እሱ ባለበት ሰዓት በስልክም በምንም ደህና ናችሁ ይሉ ነበረ። ግን እሱ ሲጠፋ እነሱም አብረው ነው የጠፉት።
እሺ፣ የባንክ account አለሽ? በቃልሽ ታውቂዋለሽ?
አለ።
እሺ ንገሪኝ በቃልሽ። የኢትዮጵያ ንግድ ባንክ ነው ወይስ የት ነው?
አዎ፣ የኢትዮጵያ ንግድ ባንክም አለ፣ አዋሽ ባንክ የሚቀርብም አለ።
እሺ፣ አንቺ ደስ ያለሽን ንገሪያቸው። ምክንያቱም ብዙ ልጆች ሊረዱሽ ይፈልጋሉ። እኔ በሰዓቱ ቪዲዮን ለቀኩት እንጂ account ሽን አልለቀኩም ስላላገኘሁኝ ማለት ነው። አሁን account ሽን ንገሪያቸው እስከነስምሽ።
እሺ፣ 01።
እሺ።
32።
01 32።
02።
02።
56።
56።
67።
67።
23።
23።
00።
00። ይሄ የት ባንክ ነው?
ይሄ አዋሽ ባንክ ነው።
ስምሽ ምንድን ነው account ኡ ላይ ያለው?
አሊማ ሱላይማን።
አልማዝ?
አሊማ፣ አሊማ።
ሀሊማ? ሀሊማ ማን?
አሊማ ሱላይማን።
ሀሊማ ሱሌይማን። እሺ የኔ እህት፣ ኢንሻአላህ ይሄንን ቪዲዮ social media ላይ ይለቀቃል። እስከነ ስልክሽ እለቅላችኋለሁ። ምናልባት መጥቶ ሊጎበኙሽም የሚፈልጉ ሰዎች ካሉ ያው ሙሉ እንትኑን ቦታውን ስለነገርሽ ኢንሻአላህ መጥቶም ይጠይቁሻል። Account ሽ ላይ የሚያስገቡ ልጆች ካሉ ይኸው account ሽንም ነግረሻቸዋል። ኢንሻአላህ እኔም ደግሞ መልሼ እደውልልሻለሁ። እሺ የኔ ውድ፣ አብሽሪ።
ኢንሻአላህ፣ ኢንሻአላህ። አላህ ያክብርልኝ፣ አላህ ያስታውስልኝ፣ አላህ ይጠብቅልኝ።
አሜን።
በጣም በጣም እወዳችኋለሁ። ወላሂ ሙሉ ኢትዮጵያ የተባለ ኑሩልኝ፣ ወላሂ ኑሩልኝ።
አብሽሪ።
ምንም መነቃቃ የሚባል አይንካችሁ።
አሜን ያ ረቢ። አንቺም አላህ ይጠብቅሽ እስከ
ምን ያህል ደስተኛ ሆኜ ራሴ እንደተመለሰና እኔ እንጃ እንዴት ብዬ ልንገርሽ፣ ወላሂ በጣም ደስ ብሎኛል። ወላሂ።
ኢንሻአላህ በቻልነው አቅም እንረዳሻለን። ሌሎቹም እንደዛው ሊረዱሽ የሚፈልጉ አሉ እና መልሼ እደውልልሻለሁ። እሺ ኢንሻአላህ ነገ ከነገ ወዲያ እደውልልሻለሁ። እንግዲህ ከእህታችን ጋር ወይም ከእህታችን ሀሊማ የአራት ልጆች እናት ጋር የነበረኝ ቆይታ ይሄ ነው። ቀጥታ ደውዬ አናግሬያታለሁ። የስልክ ቁጥሯም screen ኡ ላይ ያስገባላችኋለሁ። Account ቷም እንደዛው። የዛኔ ቪዲዮን ስለቅ የጠየቃችሁኝ እና የተንቢ ሜላት ቲዩብ እንደዚሁም ደግሞ commentator ኦች ይህንን account ተቀብላችሁ የአቅማችሁን እንድትረዷት በአክብሮት እጠይቃችኋለሁ ማለት ነው። እንደሰማችኋት ነው። የልጆቿ አባት አራት ልጆች አላት። የመጀመሪያ ልጇ ከሌላ ነው የወለደችው። ነገር ግን ሶስት የወለደችበት ባሏ ያላትን ሳንቲም የነበራትን ሳንቲም ይዞ ጠፍቷል። የት እንዳለ በምን ሁኔታ እንዳለ ልጆቹ ይኑሩ ይሞቱ ምንም የሚያውቀው ታሪክ የለም ማለት ነው እና ጥሏት ጠፍቷል። በዚህ ሁኔታ ነው ያለችው። እንድንረዳት ወይም ደግሞ እንድትረዷት በአላህ ስም እጠይቃችኋለሁ። እንደዚሁም ደግሞ ሂዳችሁ ልትጠይቋት ባለችበት ቦታ ያለችበትን ሁኔታ አይታችሁ ልትጠይቋት የምትፈልጉም ካላችሁ አሸዋ ሜዳ ብላ አድራሻውን እዚህ ቪዲዮ ላይ ተናግራለች። ያ በነገረቻችሁ አድራሻ መሰረት ሂዳችሁ መጠየቅ የምትፈልጉ በተለይ የሚዲያ ሰዎች የሆናችሁ ሂዳችሁ እንድታዩት ሂዳችሁ ልጆቿን እንድትጎበኙላት በአክብሮት እጠይቃለሁ። ለዛሬ የነበረን ቆይታ ይሄንን ይመስላል። ይሄንን ቪዲዮ please share እያደረጋችሁ ወደ ሌሎቹ እንዲደርስና ሌላ ሊረዷት የሚፈልጉ ሰዎች ጋር እንድታደርሱ በአክብሮት እጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Bye bye።